ሰላም ሰላም፣ ጤና ይስጥልን። ይህ የውሎ ኢትዮጵያ የጳጉሜ 4 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ነው። ከዜናው ጋር እኔ በረከት አብሳምሶን ነኝ። እስከ ዜናው ማብቂያ አብራችሁን ሁኑ። በመጀመሪያም አርዕስተ ዜናን እናስቀድም። በመጀመሪያም ተመልካቾቻችን እንግዲህ በዛሬው ዕለት የታላቁ የኢትዮጵያ ህዳሴ ግድብ በይፋ ስራውን ጀምሯል፣ ተመርቋል። እንግዲህ ከዚሁ ጋር በተያያዘ ደግሞ የጎረቤት ሀገራት መሪዎች ስለ ታላቁ የኢትዮጵያ ህዳሴ ግድብ ምን አሉ የሚለውን እንመለከታለን። እንዲሁም ደግሞ ጠቅላይ ሚኒስትሩ በምርቃቱ ጊዜ በመጪዎቹ ጥቂት ዓመታት ስለሚሰሩ ፕሮጀክቶች ምን አሉ የሚለውንም እንዳሰሳለን። ከውጭ የዜና ጥንቅራችን ደግሞ የፈረንሳይ መንግስት ፈረሰ የሚል ዜናም አለን። በመጨረሻም ደግሞ የኔፓል ጠቅላይ ሚኒስትር ካድጋ ፕራሳድ ኦሊ ስልጣናቸውን ለቀቁ የሚልም ዜናም አለን። እስከ ዜናው ማብቂያ አብራችሁን ሁኑ። በመጀመሪያም ተመልካቾቻችን የጎረቤት ሀገራት መሪዎች ምን አሉ የሚለውን እንመለከታለን። ታላቁ የኢትዮጵያ ህዳሴ ግድብ አፍሪካን የራሷን መዳረሻ የመወሰን አቅም እንዳላት ያሳየ ነው ሲሉ ዊልያም ሩቶ ገልጸዋል። እንዲሁም ደግሞ ዛሬ ቀኑ ለመላው የቀጠናው ህዝብ ታሪካዊ ነው ሲሉ ሀሰን ሼክ ሙሐሙድ፣ እንዲሁም ደግሞ ዛሬ ከኢትዮጵያ ባለፈ ለቀጠናችን የኩራት ቀን ነው ሲሉም ሳልቫኪር ገልጸዋል። የኬንያው ፕሬዚዳንት ዊልያም ሩቶ ምን አሉ የሚለውን በሰፊው እንመልከት። ኬንያ በታላቁ የኢትዮጵያ ህዳሴ ግድብ ኃይል ለማግኘት ፍላጎት እንዳላት የኬንያው ፕሬዚዳንት ዊልያም ሩቶ ተናግረዋል። ዊልያም ሩቶ ታላቁ የኢትዮጵያ ህዳሴ ግድብ የአፍሪካን ራሷን መዳረሻ የመወሰን አቅም እንዳላት ያሳየ ነው። ግድቡም የኢትዮጵያ ብሔራዊ ፕሮጀክት ብቻ ሳይሆን የፓን አፍሪካ መገለጫም ነው። በአፍሪካም የአሁኑ ከ600 ሚሊዮን በላይ ሰዎች የኤሌክትሪክ ኃይል አያገኙም ያሉት ሩቶ በ2030 ከአምስት ሰዎች አንዱ ይኖሩባታል ተብላ በምትጠበቀው አፍሪካ ልማት እንዳይመጣ አድርገዋል ብለዋል። በ2022 ኬንያ ከኢትዮጵያ ለ25 ዓመታት ኤሌክትሪክ ለመግዛት መፈራረሟን እንዲሁም 200 ሜጋዋት እየገዛች መሆኑን ያነሱት ሩቶ ከህዳሴ ግድብ ኃይል ለማግኘት ከጠቅላይ ሚኒስትር አብይ አህመድ ዶክተር ጋር መነጋገራቸውና ሌሎች ቀጣይ ውይይቶች እንደሚኖሩም ገልጸዋል። የሶማሊያው ፕሬዚዳንት ሀሰን ሼክ መሐመድ ደግሞ ማህሙድ ምን አሉ የሚለውን ደግሞ እንመልከት። ፕሬዚዳንት ሀሰን ሼክ መሐሙድ ዛሬ ቀኑ ለመላው የቀጠናው ህዝብ ታሪካዊ ነው ያሉ ሲሆን በቀጠና ያሉ ውሃና ሀብት በድንበር የተገደበ ሳይሆን የጋራ መጻኢያችን የሚወስን ነው ብለዋል። ሶማሊያ የጋራ መረጋጋትና ብልጽግና የሁሉም ሀገራት ስሜትና ጥቅም መጠበቅ ላይ ይመሰረታል ብላ እንደምታምን ያነሱት ፕሬዚዳንቱ በቀጠናው ስለ ልማት መወራት ያለበትና ከፉክክር አንጻር ሳይሆን ከትብብር አንጻር በመሆን አለበትም ብለዋል። የደቡብ ሱዳን ፕሬዚዳንት ሳልቫኪር ምን አሉ የሚለውን ደግሞ ስንመለከት ደቡብ ሱዳን ከታላቁ የኢትዮጵያ ህዳሴ ግድብ ኃይል ለማግኘት የሚያስችል ስምምነት መፈራረም እንደምትፈልግ ፕሬዚዳንት ሳልቫኪር ገልጸዋል። በታላቁ የኢትዮጵያ ህዳሴ ግድብ ምርቃት ላይ የተገኙት የደቡብ ሱዳን ፕሬዚዳንት ሳልቫኪር ለኢትዮጵያ ህዝብና መንግስትም እንኳን ደስ አላችሁ ብለዋል። ዝርዝሩን በደቦል ዜና ፕላስ የቴሌግራም ቻናል ማየት ይችላሉ። እንዲሁም ከዚሁ ጋር በተያያዘ ደግሞ ዓለም አቀፍ የመገናኛ ብዙኃን በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ቢቢሲ፣ ፍሬንች 24፣ አልጀዚራ፣ ዘ ጋርዲያን፣ ኢንዲፔንደንት፣ አሶሺየትድ ፕሬስ እና ሪውተርስ እንዲሁም WION እና ዴይሊ ኔሽን የራሳቸውን ዘገባ ጥንቅርም ሰጥተው ነበር። ጠቅላይ ሚኒስትሩ በመጪዎቹ ጥቂት ዓመታት ስለሚሰሩ ፕሮጀክቶች ምን አሉ? ጠቅላይ ሚኒስትር ዶክተር አብይ አህመድ በታላቁ የህዳሴ ግድብ ላይ ባደረጉት ንግግር ኢትዮጵያ በቅርቡ ከ30 ቢሊዮን ዶላር ወጪ የሚጠይቁ ሜጋ ፕሮጀክቶችን እንደምታለማ ገልጸዋል። በዚህም በመጪዎቹ ጥቂት ጊዜያት ህዳሴን የሚስተካከል ለሰላማዊ ዓላማ ብቻ የሚሆን የኒውክለር plant ግንባታና በአፍሪካ ግዙፍ የአየር መንገድ ማረፊያ ግንባታ ይጀምራል። የመጀመሪያው የጋዝ ፋብሪካ ከቀናት በኋላ ይመረቃል። ከሱ በ10 እጥፍ የሚበልጥ የጋዝ ፋብሪካ ግንባታ በምርቃቱ ግን ይጀመራልን ብለዋል። የጋዝ ማውጣቱ ሂደቱ ከተጀመረ በወር ባነሰ ጊዜ የማጣሪያ ስራና በቅርቡ የተፈረመው የማዳበሪያ ፋብሪካ ግንባታም ይጀምራል። በመጪዎቹ 5ና 6 ዓመታት 1.5 ሚሊዮን ቤቶች ይገነባሉ ሲሉ ተናግረዋል።
ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች።
ከውጭ የዜና ጥንቅሮቻችን ከባህር ማዶ የፈረንሳይ መንግስት ፈረሰ፣ ጠቅላይ ሚኒስትር ፍራንኮ ባይሩ ስልጣን ለቀዋል ተብሏል። ጠቅላይ ሚኒስትሩ ስልጣን የለቀቁት የመተማመኛ ድምጽ ባለማግኘታቸው እንደሆነ ተገልጿል። ህግ አውጪዎች ባደረጉት ምርጫ ከ364 ድምጽ ማግኘት የቻሉት 194 ብቻ ነው ተብሏል። ፕሬዚዳንት ኢማኑኤል ማክሮን መንግስታቸውን አፍርሰው እንደ አዲስ ነው የሚያዋቅሩ ይሆናል። ዘገባው የአናዶሉ ኤጀንሲ ነው። የኔፓል ጠቅላይ ሚኒስትር ካድጋ ፕራሳድ ኦሊ ስልጣናቸውን ለቀቁ። ኦሊ በሚመሯት ሀገር የተከሰተውን ህዝባዊ አመፅ መቋቋም ባለመቻላቸው ከስልጣን የለቀቁት ተብሏል። በኔፓል አሳሳቢ የተባለውን የሙስና ይቅርታ መንሰራፋት በመቃወም ባለፉት 3 ቀናት ሀገር አቀፍ የተቃውሞ ሰልፍ ሲካሄድ ቆይቷል። ዘገባው የፎክስ ኒውስ ነው። ተመልካቾቻችን፣ ለዛሬ ያዝናቸው ልዩ የውሎ ኢትዮጵያ የጳጉሜ 4 ቀን 2017 ዓ.ም የበዓል መዳረሻ የምሽት አጫጭር የዜና ጥንቅር ይህን ይመስል ነበር። ከዜናው ጋር በረከት ሳምሶን ነበርኩኝ። የደቦል ዜና ፕላስ የቴሌግራም ቻናልን በመቀላቀል ሰፊ ዜና ጥንቅር ያገኙ። በሌሎች ዜናዎች እስከምንገናኝ ሰላም። አባይ ግድብ ስለተመረቀም ለኢትዮጵያ ሕዝብ እንኳን ደስ አላችሁ።